ሰላም ጤና ይስጥልኝ። እንደምን ዋላችሁ? ሰላም ናችሁ ወይ? እንደምን አመሻችሁ በያላችሁበት ወይም እንደምን አደራችሁ። መቅደስ የአፈሻ ማሞ ልጅ ነኝ። ውድ የተከበራችሁ እና የተወደዳችሁ የፌስቡክ ተከታታዮች በሙሉ እቤት የማዋል ትርፉን ላሳያችሁ ነው። ትርፍ እቤት የመዋል ትርፉ ሴቶች መጥኔ ይስጣችሁ እቤት የምትውሉ። እኔ በኮሮና ምክንያት እቤት ነኝ። እቤት መዋሌ ደግሞ ይኸው እዛ ጋ ማሽን ይጮሃል፣ እዚህ ጋ እቃ መብላት መጠጣት፣ እቃ ማጠብ፣ መብላት መጠጣት፣ እቃ ማጠብ፣ ልብስ ማጠብ፣ ማጠብ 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 ነው። አስተጣጥቡኝ እንዴ! ምነው ሸዋኔ ምን በወጣኝ ብቻዬን ምን በወጣኝ። ያው እዚህ ራሱ ሞልቷል፣ ታች ከታች ራሱ ሞልቷል። ኮሮና የስራህን ይስጥ። ይታያችኋል። እቤት የመዋል እናንተ ወንዶች እቤት ተቀምጠሽ እየዋልሽ ተወዝፈሽ እየዋልሽ ምን ስራ አለሽ የምትሉ እቤት መዋል ይሄ ነው ትርፉ። ይሄ ነው ትርፉ። እወቁልን። እቤት መዋል ማለት ነው ለወንዶች ነው። ወንዶች ገባ ገባ በሉ፣ ሴቶች ተሰብሰቡ። እቤት የመዋል ትርፉ ይሄ ነው እንግዲህ። ይሄው እዚህ ጋር የጁሱ ጭማቂ ጁስ የተጨመቀበት ተበላ ተጠጣ። ይሄ ትርፉ ለሴት ነው። ይሄ ሲነቃቀል ብዛቱን አሳያችኋለሁ። ይሄ ትርፉ ስራው ለሴት ነው። እቤት የመዋል እንትኑ የቤት እመቤት ስትሆን ሴት ልጅ ስራ የምትሰራ አይመስላችሁም? ተወዝፈሽ እየዋልሽ እኔ 24 ሰዓት ሰርቼ እየመጣሁ በበረዶ እና በሙቀት ተቃጥዬ የመጣሁ ተጎልተሽ እየዋልሽ የምትል ሁላ እና ይኸው እኔ እንደ ወንድ ጠዋት መውጣት ለምጄ ማታ ስገባ ደግሞ ለራት ብቻ እንዳፍታ ሰራርቼ እሱ ገብቶ የሰራራሁባትን ማጠብ ለምጄ አሁን ይኸው እሱ ካሜራውን ጠምዶ ቤት ውስጥ home office እያደረገ ነው። ቤት ውስጥ ቢሮውን ዘረጋ። የኔ ስራ ደግሞ ቤት ውስጥ ሆኖ ኦንላይን የሚሰራ አይደለም። ኩሽና የገባኋ አያችሁት። እንግዲህ ይኸው እንግዲህ ይሄ ነው። ምን ስራ አለ ቤት ውስጥ የምትሉ ተመልከቱ። እንግዲህ ተመልከቱ። ስራሽ ምንድን ነው? ኧረ ጠጋርጋችሁ ተመልከቱ። ስራ ምንድን ነው? ቤት ውስጥ ደግሞ ምን ስራ አለ? እቤት ተጎልቶ መዋል የምትይ እያንዳንድሽ ማለት ነው። የቤት ስራን ተጎልቶ መዋል የምትይ እያንዳንድሽ። ወንዶች ሰብሰብ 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 በሉ። አሁን ወንዶች ጉዳይ አለኝ ጉዳይ አለኝ። ተመልከቱ እንግዲህ የቤት የመዋል ጥቅሜ ይሄ ነው። ይኸው እድሜ ለኮሮና ይኸው ሴት አረገኝ እኮ ይኸው። በእርግጥ እኔ ሁሌም እንደሰራው እንትን እንዳልኩ ነው፣ ግን ይኸው ምንም ከምልጠበው ይኸው እዚህ ጋር ሞላ፣ ይኸው ይሄ እንዳለ እዚህም ሞላ፣ እዛም ሞላ። አሁን እናቀያይረው። መጥበሻው ይውጣና በእጅ ይታጠብ። እንዴ መጥኔ ይስጣችሁ እናንተ ሴቶች እንዳትሞኙ፣ ሂዱ ስራ ዋሉ። እንዲህ ምን ቦጣችሁ 10 ጊዜ ምናምን ወስጄ ሻይ አቀርባለሁ። ሲመጣ የሚታጠብ ነው። ልጄ ሁለት ሶስቴ ኩባያ ተቀያይራለች። ሲመጣ የሚጠጣ ነው። ምሳ ሲበላ የሚታጠብ ነው። እራት ሲበላ የሚታጠብ ነው። ቁርስ ሲበላ የሚታጠብ ነው። እስከ ዛሬ እኮ ለቁርሳችን ለልጄ አንድ የሻይ ብርጭቆ፣ አንድ ሳህን፣ ለእኔ አንድ የሻይ ብርጭቆ፣ አንድ የቡና ብርጭቆ አለቀ። ብትን ብለን ትምህርት ቤት ለልጄ ምግብ ስለምከፍል እሱም እዛው ራሱን ይችላል፣ እኔም ስራ ቦታ ራሴን እችላለሁ። ማታ ስንመጣ ሶስት ሳህን ነው ቢያንስ ሶስት ሳህን ሶስት ብርጭቆ ምናምን እና አንድ ድስት ወይ አንድ መጥበሻ ነበር። ይኸው ቀኑ ሙሉ ይኸው ሳጥብ አልኩኝ፣ ተቆረፋፈድኩኝ፣ የ70 ዓመት አሮጊት መሰልኩኝ። በቃ ሴቶችዬ እቤት እንዳትሉ፣ ኮሮና ጠፍቶልን መስከረም ይጥባልን እንጂ በኮሮና ህይወታችን ሳይጠፋ መስከረም ይጥባልን እንጂ ቤት እንዳትቀመጡ። ይኸው ቤት መቀመጥ በቃ ነይ ጠቢ ከኔ ጋር እንዴ እቤት መቀመጥ ያው መቀመጥ መቆመጥ አሉ ባለው መቀመጥ መቆመጥ ያደርገው መቀመጥ መስራት ነው። እንትን የሌለው overtime የማይመዘገብበት፣ overtime የማይመዘገብበት፣ minus time የማይመዘገብበት ይኸው 24 ሰዓት የጉልበት ብዝበዛ። እኛ ሴቶች ጉልበታችን ተበዝብዟል። የህግ ያለ እንዴ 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 በስንት ዓመት የረሳሁትን የቤት እመቤት አስታወሰኝ እኮ የቤት እመቤት። በህይወት የምጠላው ነገር ደግሞ የቤት እመቤት። ኧረ የቤት እመቤት፣ እኔ የቤት እመቤት መሆን አልፈልግም። እንዴ ሆ የቤት እመቤት አሉ። ምንድነው የቤት እመቤት? እመቤት እኮ ወንበር ላይ ነው ቁጭ የሚለው። የቤት እመቤት ማለት እቃ ሲያጥብ፣ ወጥ ሲጋግር፣ እንጀራ ሲቀቅል ምናምን የሚውል የቤት እመቤት። የቤት እመቤት ያድርገው። የቤት ባርነት ነው። ይኸው በኮሮና ምክንያት ቤት ቡል እቃው ባናቴ ላይ ይወጣ አልኳችሁ። ይኸው እንዳቅሜ ለቤተሰቦቼም እመግባለሁ፣ ቤተሰቦችም ይብሉልኝ እያልኩ ነው። ይሄ ሲነቃቀል እንዳለ ልሞላላችሁ ነው። ይኸው ይሄ እንዳለ ሲነቃቀል የሚታጠብ ይኸው እንዴ እኔ የሚታጠብ ብቻ። እስቲ ናውጣ። እናንተ ካላሳየኋችሁ አትረዱኝም። ኧረ ልቀቅ። አይ ያው የሚወለወል ተፈናጠቅ ስነቅለው ያው የሚታጠብ ይኸውላችሁ፣ ጭማቂ ብቻ ላጠጣኋችሁ። ይኸው ይሄ ነው የቤት እመቤት። እቃውን ሰበርኩት። ይሄ ነው ወይ የቤት እመቤት? የቤት እመቤት ይሄ ነው እንግዲህ። እመቤት የሚለውን ስም ማን እንደሰየመ ብቻ አጣርታችሁ ንገሩኝ። ስሙ፣ የቤት እመቤት የሚለውን ቃል ማን ሰይሞ እንደሰጠው እንደሰጠን ብቻ አጣርታችሁ ንገሩኝ። የቤት ባሪያ ሰምተሻል? ማንሽ? የሽብር ጌጥ ሽብሬ አዛሉ ሰዓዳ መስከረም ሲጠባይ ከቤት እመቤትነትሽንም አብረሽ ብቅ መስከረም ክረምቱን የሐምሌ ጎርፍ ኮሮናን ሙልጭ ልጭ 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 አድርጎ ይዞልን ሲሄድ መስከረም ሲጠባ የቤት እመቤትሽነሽንም አሜሪካ ያለሽ ነው መቼም አረብ ሀገር ያለሽማ ምን ብለሽ የቤት እመቤት እንቀልባለን እንጂ አረብ ሀገርማ ምኑን የቤት እመቤት ሆንሽው? አውሮፓና አሜሪካ ያለሽ የቤት እመቤት ይሄ ነው እንግዲህ የቤት እመቤት ማለት ይኸው። ወንዶች ኧረ ወንዶች ኧረ ህግ ያግዳችሁ። እቤት ተጎልተሽ እየዋልሽ ቁጭ ብለሽ እየዋልሽ ምን አለብሽ እኔ ሰርቼ እየመጣሁ ምናምን አትበል። ይኸው overtime የለው full site የለው። ይኸው በቃ ስራ ነው ስራ፣ ደሞዝ የማይከፈልበት የመሀል ዳኛ የሌለበት ኢንሹራንስ የሌለው የቤት ሰዓት የማይመዘገብበት ይኸው ይሄ ነው የቤት እመቤት። የቤት መዋል ትርፉ ይሄ ነው። እና ሴቶችዬ የቤት እንዳትውሉ እንዳትውሉ ተናግሬያለሁ። እኔ የቤት እመቤት የሚባል አልወድም። ምክንያቱም እመቤት የሚለው ቃል እኛ ሀገር ገና ለመግባት ብዙ ይቀረዋል። እኔ የቤት እመቤት ማለት እንደ አረብ ሀገር ማዳም ቁጭ ብላ እየተወለወለ እየተጠረገ እየተሰራላት አጠገቧ የሚቀርብላት ነው እንጂ እንደኛ አይነቶቹ የቤት እመቤት ሳይሆን የቤት ባሪያ ቢባል ይሻላል። ስለዚህ ይኸው ቤት መዋል ትርፉ አይታችኋል። ይኸው ሶስት ብርጭቆ ጁስ እየጨመኩበት ይኸው ሶስቱ ይሄ ሁሉ የሚታጠብ እና እንደዚህ ነው። በቃ ላሳያችሁ ብዬ ነው እቤት መዋል ትርፉ። ደግነቱ እኔ ማጠቢያ ማሽን አለኝ። እዛ ውስጥ ለማስገባት እሞክራለሁ። ግን የቤት እመቤት ጥቅሙ ጉልበት ብትገዛ ብቻ ነው። እና አረፍ ልበል ብዬ ነው የወለድኩት ብለሽ እንዳትወልጂ ለማረፍ ብለሽ። ስለዚህ የቤት እመቤትነትን ተዋቡ። የቤት እመቤት ይኸው ለዚህ ያጋልጣል። እድሜ ለኮሮና ቫይረስ የቤት እመቤት አረገኝ እኮ። በተረፈ የሀገሬ ልጆች እንዴት ናችሁ? እንደምን ከረማችሁ? እንኳን ሰላም መጣችሁ። አይዞን፣ በተቻለ መጠን ተመጣጣኝ ምግብ እየበላችሁ በሽታውን ለመከላከል ሞክሩ። እጃችሁን በመታጠብ ከምንም በላይ ይሄ ፌጦ፣ ቅርንፉድ ምናምን ሰናፍጭ የምትሉትን ነገር ተውትና የሕክምና ባለሙያዎች የሚሉትን እጃችሁን በመታጠብ ከሰዎች ጋር ባለመቀላቀል ተቆጥባችሁ ቤትን መቀመጥ ካለባችሁ መቀመጥ፣ መውጣትም ግዴታ ከሆነ ደግሞ የተለያየ የባክቴሪያን መከላከያ ለእጃችሁ ይዛችሁ እየወጣችሁ ከውጭ ስትገቡም እጃችሁን በደንብ እየታጠባችሁ በሽታውን ለመከላከል ሞክሩ። ብሉ፣ ጠጡ፣ ጭፈራ ቤት እንዳትሄዱ በተቻለ መጠን ሺሻ ቤት እንዳትሄዱ። ከሺሻ ቤት ቆጠብ በሉ እስኪ፣ ገንዘባችሁም ይረፍ። እግረ መንገዱን ትንሽ አረፍ ይበል ገንዘባችሁ። ለነገሩ ምን ያርፋል? ምንም ምንም አያርፍም ገንዘባችሁ እንኳን። ግን ተቆጠቡ፣ ቤታችሁ ትንሽ ትንሽ ቀን ተቆጠቡ። ግን አዘንኩላችሁ ለቤት እመቤቶች። ቤት መዋል ለካ እንዲህ ይደብራል እንዴ! ደብሮ ይልሞት ሙዴን ሁሉ አጠፋው። መስዬ አጠገቤ ብትሆኚ ቡና ላይ ጠጪ ትይ ነበረ። ይኸው የቤት እመቤት እንዲህ ይሰለቻል እንዴ? ኦይ እንዴ!
አላልኩም በል እናቴ። አታይ በቃ ከቀይ ጋራ drum ምንድን ነው drum ነው የሚባለው? Drum ከበሮ መጫወት ነው እኮ፣ እቃ ማጠብ፣ እቃ ማጠብ፣ እቃ ማጠብ፣ ቤት ማስተካከል፣ እቃ ማጠብ። እንዴ ኧረ መድኃኒዓለም አውጣኝ። ቆይ መጣሁኝ፣ እየሰራሁኝ ነው። ሙዚቃ እንዳልከፍት እንዳለ ቤት ውስጥ እየሰራ ስለሆነ፣ ባለቤቴ ቤት ውስጥ እየሰራ ነውና የኔትወርክ እጥረት አለ። ሳምራዊትን እዛ ለብቻ ቴሌቪዥን game ምናምን ስለከፈተች እኔም እዚህ ጋር ብዙ ስከፍት ኔትወርክ ወዲያና ወዲህ ስለሚልብን ሙዚቃ መክፈት አልቻልኩም። እና አይዞን የሀገሬ ልጆች እንዳትፈሩ። እኔ በተቻለኝ መጠን ለቤተሰቦቼ ቆንጆ ቆንጆ ምግብ እየሰራሁ እጃቸውን ተከታትዬ እንዲታጠቡ እየነገርኩኝ ምናምን። እናንተ ቆይ ግን ሰው የሚመጣው ሰሙ እናንተ ምናምን ምናምን ብዬ ስናገር ብቻ ነው? ምን አለ አንዳንዴ እንደው ዘና ለማለትም ብትመጡ እንዴ! 1000 ሰው ሆናችሁ እንደምታዩኝ። አሁን የቤት እመቤትን ተከላከሉ ስል ጠፉ። ወንዶች ናቸው እንደሚያዩኝ። እንዲህ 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 ተከታታዮች ለካ ወንዶች ናቸው። ወንዶች ይቅርታ ይቅርታ፣ እንግዲህ አይዞ አይዞ። አይ እኔ ሚስት አሰማም እኮ ታዲያ ምን አለ አንተ ሰምተህ ትምህርት ወስደህ ብትሄድ። ወንዶች ናቸው መሰለኝ ተከታታዮች ጠፉ፣ ገባ ገባ እያሉ ወጡ። እኔ የቤት እመቤትን ብቃወም ሄዳ ገንዘብ ታመጣለች እኮ፣ ምን ታደርግልሃለች? ለአንተስ ጀዝባ የግራና የቀኝ ካልሲ አድርጋ ብትጠብቅህ እንዴ፣ ሻሿን ተጠምጥማ ቢጃማ አድርጋ የግራና የቀኝ ካልሲ አድርጋ ሁለት አይነት ነጠላ ጫማ አድርጋ ብትጠብቅህ ምን ታገኛለህ? ወጣ ብላ ለስራዋ ስትል ጽዳቷን ጠብቃ ዝንጥ ብላ ሰላም ነው እንደምን ዋልክ፣ ደህና ነህ? እሺ ስራ እንዴት ነበረ? እኔ ጋር በጣም ጥሩ ነበር ምናምን እያለች ወገቧን እየነቀነቀች ብትመጣ ለአንተም ጥሩ ነው፣ ሞራል ነው። በቃ አይ ቤቷ ቁጭ ብላ ማሰሻ መስላ ትዋል። ምን አገባሽ ካልከኝ ይቅርታ እንግዲህ በቃ እኔ ግን የቤት እመቤት መሆን አይመቸኝም። አሁን ነው በኮሮና ነው የቤት እመቤት የሆንኩት፣ ቤት ውስጥ ዋሉ ስለተባለ እንጂ እኔ አይመቸኝም የቤት እመቤት መሆን በጭራሽ። ያኔም ተማሪ ሆኜ ራሱ የማልገዛውን እቃ በየሱፐር ማርኬቱ እየዞርኩኝ ያለው እቤት ላለመቀመጥ እንዴ ስራዬን አንድ አፍታ ሰራ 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 አድርጌ ከዛን ሂድትልና ሱፐር ማርኬት የማልገዛውን እቃ ስንት ብር 1000ውን ባለ 500ውን ባለ 100ውን ባለ 10 ብሩን አየት አየት አድርጌ ተዟዙሬ ምን ብዬ ሰውነቴን ሌላ እቃ እንዳልያዝኩኝ ፈተሽ አድርጌ እወጣለሁኝ። በቃ አይቼ ሽቶ ምናምን ተቀባብቼ እወጣለሁ። አካልየው ከዛን ቤቴ ተመልሼ እመጣና ደግሞ አሙቄ ምን ብዬ ሰራርቼ እንደገና በላለሁ ማለት ነው። ስለዚህ ወጥቼ የመጣሁኝ የቤት እመቤት አይደለሁም። አለበለዚያ ቀኑን ማታም ምናምን ምናምን ቤት ከተሆነ ይኸው እንደዚህ ነው። የቤት እመቤት ይሄ ነው በቃ ሌላ ነገር የለም። ከዚህ አያልፍም። የጫንሽው ድግሪ እቃ በማንኳኳት ከጭንቅላት ይጠፋል ማለት ነው። ቤት ከዋልሽ የጫንሽው ድግሪና ዲፕሎማ እቃ በማንኳኳት በቃ ተንኳኩቶ ይጠፋል ማለት ነው። ይሄ ነው እንግዲህ የኔ መልእክት ነው። ያ እንግዲህ ቻናሌም ላይ ብትሄዱ፣ ኢትዮ ዣጎም ላይ ቻናሌም ላይ ብትሄዱ የምታገኙት ተነሱ እንስራ፣ ሴቶች እንችላለን፣ ለባላችንም ለቤተሰቦቻችንም መከታ ለራሳችንም ዋስትና እንሆናለን፣ ጋሻ እንሆናለን። ሴቶች የቤት እመቤትን ተጸየፉ ነው። በቃ ጸየፋለሁ እኔ የቤት እመቤትን ጸየፋለሁ ስለማቅ ነዋ የሆንኩትን የቤት እመቤት ሆኜ እኔ ነኝ የማውቀው። ስለዚህ እና ደግሞ እናንተ ፖለቲከኞች ማለት ነው በቡድን የምትጣሉ የእንትና ነኝ የጎንደር የጎጃም የአርሲ ነኝ የባሌ ነኝ የጎባ ነኝ የጅማ ነኝ የምትሉ አደራ ጡረታ እየከፈላችሁ ጩሁ ባይሆን እሺ፣ ቀረጥ እየከፈላችሁ ጡረታ እየከፈላችሁ እሺ፣ ጡረታ እየከፈልክ እናቴ እንዳሮጌ ጮኸ ጮኸ እንዳሮጌ ጅብ መጨረሻ ላይ የሚፈልግህ የለም። እማማ ኢትዮጵያ እንደሆነች ጮኸ ጮኸ አገር ሰላም ብትሆን አገርህን ብትገባ ያልሰራህ ካልሰራህ ከሌለህ የለህም ነው።
እየሰራችሁ ጩሁ። አዎ እኔ ከስራ መልስ ነው የተሰማኝን ብላ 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 ምለው ከስራ መልስ። አለበለዚያ መኪና ውስጥ መኪናህን ወደ ቢዝነስ እንደመቀየር መኪናህን ቁጭ ብለህ እንደ ስቱዲዮም እንደ መኖሪያ ቤትም አድርገህ የምትልበት ከሆነ አይ ማማ ኢትዮጵያ በጀት የላትም። አገር ሰላም ሲሆን የሚያዋጣ save ያረከው ገንዘብ ነው። ያ ለሀገር እድገት፣ ለፖለቲካ ለውጥ፣ ለአስተሳሰብ ለውጥ ገንዘብ ያስፈልጋል። በቃ ለምትዋጋለት አላማም ራሱ ገንዘብ ያስፈልጋል። ገንዘብ ደግሞ እንዳንተ አይነቱ ሰርቶ መስጠት ሲችል ነው። አንተ ስራ ሳትሰራ መኪና ውስጥ ሆነ ስትለፈልፍ የምትዋጋለት ሰው ብር ሲያስፈልገው መረዳት ሲያስፈልገው አንተ ከሌለህ እንዴት ይሆናል? እንዴት ይሆናል? አደረጃጀት ገንዘብ ይፈልጋል። ልማት ገንዘብ ይፈልጋል። ፖለቲካ ገንዘብ ይፈልጋል። ለውጥ ገንዘብ ይፈልጋል። ያለ ገንዘብ ምንም ነገር የለም። No money no honey፣ በቃ no funny፣ no money no funny። ስለዚህ ቢያንስ በቀላሉ 10 ሰዓት እየሰራ አንድ ሰዓት ብትጮህ ይሻላል። 10 ሰዓት ስራ፣ አንድ ሰዓት ጩህ። 2 ሰዓቷ mini job ኧን ለምትጮህለት አላማ፣ ለምትጮህለት፣ ለምትታገልለት አላማ አውል። 2 ሰዓቷን overtime ሟን፣ full ሰዓቱን 8 ሰዓቱን ደግሞ ለግል ህይወት አውል። ይሄ ነው እንግዲህ እውነታው። የቤት እመቤት ሚስትህንም ከቤት አስወጣት፣ ትስራ፣ እሷ ትስራ። አዎ እንደዛ ነው እናቴ። አዎ በመስራት ነው እንዴ፣ ስራ ነው የሚያስከብረው። ስራ ነው ሰውን ሰው ያሰኘው። ሰውን ሰው ያሰኘው አለባበሱ፣ አፉን አከፋፈቱ አይደለም። ስራን ሰውን ሰው ያሰኘው ስራው ነው። ስድብ የከሌ ልጅ አያስብልም። ስድብ ባለጌ ነው የሚያስብለው። ስድብ አሳዳጊ የበደለው ነው የሚያስብለው። ስድብ መረን ነው የሚያስብለው። ስድብ በነገራችን ላይ ስድብ የተሸነፈ ሰው ከስድብ ውጭ ምንም አያውቅም። በነገራችን ላይ የተሸነፈ ሰው ስድብ ነው የሚያውቀው። Seriously አሁን ወደ እውነታው ስመጣ የእውነት ነው የምላችሁ፣ የተሸነፈ ሰው ከስድብ ውጭ ምንም አያውቅም። ስድብ የሽንፈት ምልክት ነው። ሁልጊዜ የተሸነፉ ሰዎች፣ ሁልጊዜ የወረዱ ሰዎች፣ አስተሳሰባቸው የወረደ፣ ንቃተ ህሊናቸው የወረደ፣ በትምህርት ያልበለጸጉ፣ በእውቀት ያልበለጸጉ ሰዎች ከስድብ ውጪ ምንም አያውቁም። ይቅርታ እስቲ እንደዚህ ምንም አያውቁም ከስድብ ውጪ። ገብቷችኋል አይደል? የሚያውቅ ሰው፣ አእምሮውን በእውቀት ያበለጸገ ሰው፣ ጊዜውን በስራ የሚያሳልፍ ሰው፣ ጊዜውን በትምህርት የሚያሳልፍ ሰው፣ ጊዜውን በማወቅ የሚያሳልፍ ሰው አይሳደብም፣ ከስድብ ጋር አይተዋወቅም። ነገር ግን የአስተዳደግ ጉድለት ያለበት፣ የእውቀት ጉድለት ያለበት፣ የንቃተ ህሊና አናሳነት ያለበት፣ በራስ ያለመተማመን ችግር ያለበት፣ የመሸነፍ ስሜት ያለበት ሰው ከስድብ ውጭ ምንም አያመጣም። በማንኛውም አቅጣጫ ያላችሁ ሴቶችም ሆናችሁ ወንዶች ስድብ የተሸናፊዎች እንትን ነው፣ መሳሪያ ነው። ገብቷችኋል አይደለ? ሁልጊዜ የተሸናፊ ሰው መሳሪያ ስድብ ነው። ስድብ የሰነፎች ነው። ስድብ የእውቀት ማነስ ነው። የሆነን ሰው ከምትሰድበው ይልቅ ስትመክረው ጭንቅላትህን አሁን ቀይ ጭንቅላት የምትልክልኝ አንተ የተሸነፍክ ነሽ ወይ የተሸነፍክ ነህ ማለት ነው። አያችሁ፣ የተሸነፈ ሰው ጭንቅላት መስደብ የሽንፈት ምልክት ነው እያልኩኝ ቀይ ጭንቅላት የሚልክ ሰው አለ። እኔ በመስደብ ሰውን በመስደብ አትመክሩትም፣ አትመልሱትም። የምትሰዳደቡ ሰዎች ዛሬ ከምትሰዳደቡ እውቀታችሁን በሚዲያ በ social media እውቀታችሁን መንዝራችሁ ወደ ገንዘብ ለውጣችሁ ለምትፈልጉት ዓላማ ብታሳኩ ነው የሚሻለው። ያ ለምትታገሉለት ነገር ብታሳኩት ነው የሚሻለው። ነገር ግን የሰው ልጅ ዝንጥ ብሎ ለብሶ ተኳኩሎ ግን እጅግ በጣም የወረደ ቃላት፣ በጣም የሚደብር ቃላት። የት ነው ያደገው? ምን አይነት ቤተሰብ ነው ያሳደገው? ተውባይስ የለውም ወይ?
No፣ ቤተሰቦቹ backward ናቸው፣ ኋላ ቀር ናቸው ወይ ቤተሰቦቹ ኋላ ቀር ናቸው ማለት social media የሚባል ወሬ የማይደርሳቸውም ማለት ነው። ወይ የገጠር ገጠር ገጠር የሚባል አይደለ? የገበሬ ገበሬ የገጠር ገጠር ነው፣ ቆላ ውስጥ ነው የሚኖሩት። ከቴክኖሎጂ በቃ ነፃ የነጹ፣ በቃ ከእውቀት የነፃ የጸዳ ቤተሰብ ነው ያለው ብዬ አንዳንዴ ይጠራጠራሉ። አንዳንድ ሰው እንደ ልብ ወጥቶ ሲሳደብ በጣም ነው የሚገርመኝ። እኔ አሁን አባቴን አከብረዋለሁ፣ በጣም ነው የማከብረው፣ ራሴንም አከብረዋለሁ። ከራሴ በላይ ለአባቴ ክብር አለኝ። እዚህ ጋር ወጥቼ ጭቃ የሆነ ስድብ ለመሳደብ ለአባቴ ክብር አይመጥንም። የከሌ ልጅ ናት እንድባል አልፈልግም። ገብቷችኋል አይደል? የሆነ ሰው ካናደዳችሁ ያንን የምታሸንፉት በስድብ አይደለም። በነገራችን ላይ ስድብ በጣም የወራዶች መገለጫ ነው፣ በእኔ ማለት ነው። በጣም የወራዶች መገለጫ ነው ስድብ። ገብቷችኋል አይደል? የሰው ልጅ በቃ ከጭንቅላቱ የማይጠፋ እውቀት አዘል ምክር ጠቅ አድርጋችሁ ትወጣላችሁ። አለዛ ignore ስታደርጉ ሰውየው የቤት ስራ ነው የሚሆንበት። የቤት ስራ በቃ ንቃችሁ ራሱ ብትተውት የቤት ስራ ነው የሚሆንበት። ወይ አታዳምጠኝም ማለት ነው ይላል። ያንን ሰው እየተከታተላችሁ የምትሳደቡ ከሆነ፣ እንካ ሰላምታ የምትሉ በማንኛውም አክቲቪስት ነኝ ባዮች፣ በግሌ ነው የወጣሁት ባዮች፣ ተቆርቋሪ ነኝ ባዮች፣ አጨብጫቢዎች፣ ሁላችሁንም ነው የምነግራችሁ። ስድብ የዝቅተኝነት መገለጫ ነው። በብዛት የዝቅተኝነት ስሜት የሚሰማቸው ሰዎች ከስድብ ውጪ ምንም አያውቁም። ቃላትን በቃላት ሻር፣ ሀሳብን በሀሳብ ሻር፣ ሀሳብ በሀሳብ ይሻራል። ሀሳብን በሀሳብ ሽረህ ያንን ሰው በተግባር ጥይት እኮ ጠመንጃ አይደል አይገድል። ጥይት ጠመንጃ ነው እንዴ? መሳሪያ ነው፣ አይገልም፣ አይለጠፍም። አንተ ላይ ግን ቪዲዮህ ብዙ ሰው ባየው ቁጥር ወይኔ ይህን የመሰለ መልክ ይዞ ባይሳደብ፣ ወይኔ ይህን የመሰለ መልክ ይዛ ስታስጠላ ካፏ የሚወጣው ነገር ግን ሲዘገንን መባል ጥሩ አይደለም። ገብቷችኋል አይደለም? ብዙ ጊዜ ቢሆን ንቃችሁ ብትተውት፣ እንደዛ አይነትን ሰው ንቃችሁ ብትተውት፣ አጠገቡ ሆናችሁ fight ብታረጉት፣ አጠገቡ ቆማችሁ መንገዳችሁ ላይ የቆመባችሁ እንኳን ሰው ቢኖር፣ መንገዳችሁን የዘጋባችሁ እንኳን ሰው ቢኖር፣ መንገዳችሁን ለማስለቀቅ አጠገቡ ሆናችሁ ከዛ ሰውዬ ጋር fight ማድረግ፣ መዋጋት በሀሳብ ማለት ነው። እንጂ እኮ ሀገራችን መች ጠፋ። ስሚ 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 ይነገርሻ ውጫ ነያ እንቺ እህ እናቅሻለን እኮ ዘር ነበርሽ እኮ የነ ምናምን ቴንሽ እኮ ባላተሽ ቆመሽ ቀረሽ ምናምን። ይሄ እኮ ሰፈር ድሮ ስናድግ ይሄ ጉሊት አካባቢ ነው እናንተ ግቡ ወደ ቤት ተብለን እኮ ያየነው ስድድብ ነው። እና በዘመናዊ መልክ ደግሞ እኛ የሰለጠነ ዓለም እየኖርን ተምረናል እያልን፣ ሲጀመር የተማረ ሰው አይሳደብም እንደኔ ብዬ ነው የማስበው። የተማረ ሰው፣ ፊደል የቆጠረ ማዕረግ ያለው ሰው አይሳደብም። ሰው እድር ላይ፣ ማህበር ላይ፣ እቁብ ላይ፣ የሆነ ነገር ላይ የሚሳደበውን የሚተማማውን አሜት እናንተ በዘመናዊ መልኩ አምጥታችሁ እና በጣም ብዙ ይቀራችኋል ማለት ነው። በጣም backward ናችሁ ማለት ነው። ገና መንቃት ያስፈልጋችኋል ማለት ነው። የቱንም ያክል አንድ ሰው ቢያናድደኝ፣ የቱንም ያክል ቢያበሳጨኝ በሚማርበት መልኩ እነግረዋለሁ እንጂ ስማ አላቅህም እንዴ እንትና እኮ እንትና እንዲህ ነህ የነከሌ ዘር እኮ ነህ እንትን ይነገርህ ቆይ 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 ስላንተ ሰምቻለሁ መረጃ ቆይ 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 በውስጥ የላክልኝ በውስጥ የጻፍክልኝ በውስጥ የጻፍሽልኝ በውስጥ ይሄ በጣም የዝቅተኝነት ስሜት ነው። በጣም የዝቅተኝነት ይሄ ሰፈር ውስጥ ወጥተው ምን ሊያርግሽ ታዲያ እና አንቺ ወንድ ያጣሽ እንደሆነ ወንድ ልሆንልሽ እንዴ የኔ ልጆች ሲያገቡ ቀናሻ ምናምን የሚሉ አለ። በድራማ የምናየው፣ በድራማ መልክ የምናየው የኔ ልጆች ሲያገቡ ቀናሻ የአንቺ ልጆች ቆመው የቀሩ እንደው ምናምን ይሄ ሰፈር የሚውሉ አለ የለ እነዚህ አረቄ ቤቶች ይሄ ምንድን ነው እንዴ? በጣም ይሄ አሳዳጊ የበደላቸው ይሄ ሜዳ ላይ ያደጉ አለ አይደለ? ይሄ አሳዳጊ የበደለው የሚባለው በእርግጥ አሳዳጊ በድሎ አያሳድግም። የዛን አይነት ስሜት ያላችሁ ሰዎች ወታችሁ ስሚ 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 ጎመንዬ ምንም ርዕስ የለውም። አንደኛ የቤት እመቤትን እዋጋለሁ ነው። የቤት እመቤት ሲኮን እንደዚህ እቃ ማጠብ ነው። በኮሮና ምክንያት ቤት ነው የዋልኩት። ይኸው እቃ ማጠብ እንደዚህና ፊቴ ላይ ሜካፕ እየተለማመርኩ ነውና በጣም ሰልችቶኛል ቤት። በሁለተኛ ደረጃ ደግሞ አሁን እየተናገርኩኝ ያለሁት Social media ላይ ወጥታችሁ ሀሳብን በሀሳብ መሻር ሲቻል ይሄ ሰፈር ላይ የምናየውን ባህሪ፣ ይሄ የወደቀ አስተሳሰብ፣ የወረደ አስተሳሰብ ይዞ መጥቶ ከሌን እኮ አውቀዋለሁ ከነዘር ማንዘሩ ከነምኑ፣ ስለሱ ሳጠላ ስለሱ ሳጠና የከሌ ልጅ እኮ ነው፣ የድሃ ልጅ እኮ ነው። የሀብታም ልጅ አለ እንዴ በዚህ ምድር ላይ? አንዳንድ ሰዎች እኔ የነከሌ ዘር ኩልል ያልኩኝ የጠራሁ የ manager፣ የ officer፣ የምክትል ማናጀር፣ የብርጋዴር ልጅ፣ የጀነራል ዘር፣ የቀኝ አዝማች፣ የግራዝማች ዘር ትያለሽ። ሰው ባያቱ ህይወት ይኖራል። አንተ ምንድነው አሁን የቆምክበት? እኔ ባያቴ ነው እንዴ የምኖረው? አሁን አንተ ስትቆም ማነህ? አንተነትክን የሚገልጸው አንተ ያለህበት level ነው። አንቺነትሽን የሚገልጸው አሁን አንቺ ያለሽበት ደረጃ ነው። ለአንቺ መለኪያሽ የግራዝማች ዘር ሆንሽ፣ የቀኝ አዝማች ዘር ሁኚ፣ የኮነሬል የብርጋዴር ዘር ሁኚ፣ የጠቅላይ ሚኒስትር የምን የምን የግምጃ ምናምን የክቡር ዘበኛ ልጅ ሁኚ፣ ይህ አይደለም። እኔ የምንም ልጅ ልሆን እችላለሁ። የገበሬም ልጅ ልሆን እችላለሁ። የወታደርም ልጅ ልሆን እችላለሁ። የኮነሬልም ልጅ ይሆናል። አሁን በዚህ ሰዓት መቅደስ አፈሻ ማሞ ምን ላይ ናት? ይሄ ነው የኔ መገለጫ። ምን አይነት personality አለኝ? ምን አይነት ስብዕና አለኝ? ምንስ እያደረግኩ ነው? በምን አይነት ህይወትስ ራሴን እየመራሁ ነው? ወደኋላ ሄጄ ስለ 50 አለቃ ማሞ ስለ አያቴ ላውራ? ስለ 100 አለቃ፣ ስለ 50 አለቃ፣ ስለ ሺህ አለቃ፣ ስለ ጣሊያን ስለዘመቱት ስለ ቅድመ አያቶቼ ባውራ፣ ኧረ shame on me፣ ያምራል። እነሱ እንደዛ ነበሩ። እኔ ምን እያደረኩ ነው? አደባባይ ላይ ወጥቼ ስሚ ይነገርሻ ምናምን ይሄ ነው የኮነሬል ዘር፣ ስሚ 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 ስሚ፣ በውስጥ መስመር እኮ እንዲህ ብለሽ ነበር እፖስተዋለሁ፣ እንዲህ ብለኸኝ ነበር እኮ ፖስትሃለሁ፣ እንዲህ ብለሽ ነበር እኮ ፖስትልሻለሁ። ይሄ ነው የኮነሬል የብርጋዴር ምናምን የቀኝ አዝማችና የግራ አዝማች ዘር፣ የእንትን ዘር፣ የመሳፍንት ዘር no አይደለም። የሀገራችን ሰው ምን ይላል መሰላችሁ? ጓደኛህን ንገረኝና ማንነትህን እነግርሃለሁ። ጓደኛህን ንገረኝና ማንነትህን እነግርሃለሁ ይላል። በሌላኛው አባባል ደግሞ ደጁን አይተህ እቤት ግባ፣ እናትየዋን አይተህ ልጅቷን አግባ ይላል። የዚህን የሰው አመጣጥ ለማወቅ ሰውየው አሁን ላይ የሚያደርገው ድርጊት ሰውየውን ይገልጻል። ስለዛ ሰው፣ ስለ ግራይማ፣ ስለ ሀብታም ልጅ፣ ስለ ጮማ፣ ስለ ቆረጠ ያደገ መሬት አይንካኝ እያለ እየተበጣጠሰ ያደገ ለመሆኑ አሁን ሰውየው የሚያደርገው ድርጊት ይናገራል። የጨዋ ልጅ እኮ ያስታውቃል ዝም ብሎ ሲያዩት። ጨዋ ለመሆን ደግሞ የሀብታም ልጅ መሆን አያስፈልግም። ሀብታም ጨዋ ነው እንዴ? ድሃ ባለጌ ነው ያለው አለ። ድብን አድርጌ እንደ ማንኛውም 75% 80% ኢትዮጵያ የዝቅተኛ ቤተሰብ ልጅ ነኝ እና ባለጌ ነኝ። የኔን quality የሚገልጸው፣ የኔን value ከፍም ዝቅም የሚያደርገው ከኔ የሚወጣው አንደበቴ፣ ከአንደበቴ የሚወጣው ነው። እና የሀገሬ ልጆች፣ ድሮ በልጅነታችን ስናድግ ይሄ አንዳንድ ጊዜ ህይወት መሯቸው በዝሙት ስጋ የሚተዳደር፣ በዝሙት ስራ የሚተዳደሩ ሴቶች ባህሪ ወይም ደግሞ ይሄ አለ አይደለ ናግባ የሚል የሚቆጣ ሰው የሌለው እንዴት ነው ይሄ ታችኛው ታች አሉ ወረድ ብሎ መቼም ከሰፈር አንድ ሁለት ሰው አያጣም እና ውጪ ነያ ነይ ውጪ ውጪ ኧረ ነይ ልክ ልክሽ ልንገርሽ አይነት ስሜት በዘመናዊ መልኩ ፌስቡክ ላይ ሳይ በጣም ነው የሚገርመኝ። አንዳንድ ጊዜ እንዴት ነበር ያደግነው ብዬ ራሴን እጠይቃለሁ። እንዴት ነው ያደግነው? እንዴት ነበር ያደግነው? እንዴት ተሳዳቢ ሆነ ነው? እኔ ያደግኩበትን ማህበረሰብ ሁሉም እንደዛ ስለሚመስለኝ ነው ወይስ ወደ ሚዲያው የመጣው ሳይቀጣ ከነ ጥፍሩ ያደገው ነው ብዬ ራሴን እጠይቃለሁ። ሰው ዝንጥ ብሎ መጥቶ ጭቃ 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 የሆነ ስድብ ካፉ ያወጣል። የጨዋ ልጅ እኮ አይሰደብም። ያውን ጭንቅላት ቀይ ጭንቅላት የምልኪው ወይ የምትልከው ወይ የምትልኪው ተሳዳቢ ነሽ። አትሳደቡ፣ እርስ በርሳችሁ አትሰዳደቡ። ሙያ በልብ ነው። ማድረግ የምትፈልጉትን ነገር በልባችሁ ፈጽሙ፣ በተግባር ፈጽሙ፣ በወሬ አይደለም። ስለ ራሳችሁ በመመስከር አሳይሃለሁ። የማን ዘር እንደሆንኩ ታውቃለህ። የማን ዘር እንደሆንሽ ሂጂ ጠይቅ፣ ሂድ ጠይቅ። ሰው ስራ ፈቶ ያንተን ዘር ሊጠይቅ እዛ እንጦሮጦስ ሊገባ ታየኝ እኮ። አንተ ራስህ ምንነትህን እያየሁት አይደል እንዴ? አንቺ ራስሽ እዚህ ምንነትሽን እየተናገርሽ አይደል? የአንቺን ዘር መጠየቅ እኮ አያስፈልግም። ለተሳዳቢዎች ነው ይሄ፣ ለተለየ ሰው መልእክት አይደለም። አደባባይ ላይ ወጥታችሁ ለምትሳደቡ ነው። የአንቺን ዘር ለማወቅ እኮ አንቺ የተወለድሽበት ቦታ መሄድ አያስፈልግም። አንቺ የምታረጊውን ነገር ማየት ነው በቃ። የምትሳደቢ ከሆንሽ በቃ የመጣሽበትን ማህበረሰብ መገመት ነው። እንግዳ ሲመጣ እንኳን በይ ሂዱ ልጆች ወደ ውጭ ውጡ ተጫወቱ ምናምን እየተባልን ያደግነው የአዋቂ ወሬ እንዳንሰማ ማለት ነው። ውጡ ልጆች ውጡ ወደ ውጭ ወይ ወደ ጓዳ ገብታችሁ ተጫወቱ ወይ ውጡ ተብለን ነው። እናትና አባቶቻችን ሲያወሩ እንኳን ውጡ ልጆች ተብለን ነው እኛ ያደግነው። ስንገረፍ ቶሎ በይ አንቺ ቶሎ በይ ቶሎ በይ ብዬሻለሁ፣ ቶሎ በይ ማንም ሰው ሳያይሽ ልክ ብለሽ ግቢ ጓዳ ተብለን ጓዳ ነው የምንገረፈው። እኔ እንደዛ ነው አባቴ የሚያደርገው። በአይናችን እንዲህ ምናምን ምናምን ካለን በቃ የምንገባበት ነው የሚጠፋን። ስነ ስርዓታችንን እንይዛለን። ያ ማለት ፈሪነን ማለት አይደለም። ፈሪነን ማለት አይደለም። መንገዳችን ላይ የቆመብንን ሰው በመስደብ ሳይሆን በተግባር ከመንገዴ ላይ አስወግደዋለሁ። ገብቷችኋል? በተግባር እዚህ ወጥቼ ግን ስማ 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 ካልኩኝ የክብር ሚዛን ላይ ስቀመጥ እቀላለሁ፣ እንደዚህ እቀላለሁ እንጂ የኔን ማንነት የቤተሰቦቼን እኔ ስፈልግ እኮ የእንትና ልጅ ነኝ፣ ስማ የእነንትና ዘር ነኝ፣ የእነንትና ምናምን ነኝ ስላልኩኝ የኔ ማንነት wow የወጣችሁ ከዚህ ማህበረሰብ ነው፣ wow የሀብታም ልጅ ናት አሉ፣ wow የጀነራል የኮሎኔል ምናምን ልጅ ናት አሉ አያስ ለምን የክብር ሚዛን ላይ የስብዕና ሚዛን ላይ ስቀመጥ already እኔ ቀላል ነኝ፣ ጌሾ ሆኛለሁ። ጌሾ የጌሾ ቅጠል አሁን ምን ይካበዳል? አይ በቃ የጌሾ ቅጠል የጌሾ ቅጠል ሆናችኋል። ምን አትሳደቡ። ሀሳብን በሀሳብ ሻሩ፣ ጥያቄን በጥያቄ ጥያቄን በመልስ መልሱ። በቃ አለቀ። በተለይ ደግሞ በውስጥ መስመር እየተጻጻፋችሁ አትፖስቱ፣ ሾካካ አትሆኑ። ወይ በስመ አብ ወወልድ ወመንፈስ ቅዱስ። ሆድ ቆሻሻ ነገር ይይዝ አይደል እንዴ? ቆሻሻ ነገር ጥሩ ነገር በልቶ ቆሻሻ ነገር በጎን ያለውን ቆሻሻ ለአንድ ቀን ለሁለት ቀን ያሳድራል እኮ። በደህና ቀን የተነጋገራችሁትን አትፖስቱ። የሆነ ሰው አምኖ ላንቺ ያወራሽን ነገር ለሌላ ሰው አሳልፈሽ አትስጪ። ቻዩ። ሊፈታተንሽ ይችላል፣ ሊያናድድሽ ይችላል። አይ ይቅር ብለሽ ቻል አድርገሽ ያዡ እና አሉባልታ በዘመናዊ መልክ የሀገሬ ልጆች ጥሩ አይደለም። እና ወደ ዕቃ የቤት እመቤቶች ኑ። እኔ የቤት እመቤትን እከላከላለሁ። የቤት እመቤት አይመቸኝም። የቤት እመቤት ጠላቴ ነው። ምክንያቱም አባቴ አንቺ ሞች ጃኬትሽን ለብሰሽ ትወጫለሽ፣ ጃኬቱን ለብሶ ይገባል። ጃኬትሽን አውልቀሽ ትገቢያለሽ፣ ጃኬቱን አውልቆ ይገባል። ጃኬትሽን ለብሰሽ ትወጫለሽ፣ ጃኬቱን ለብሶ ይገባል እያለ ነው ያስተማረኝ። ስለዚህ ያሳደገኝ ማለት ነው። ስለዚህ ቤት ቁጭ ብዬ ጃኬቱን ለብሶ ሲገባ ስቅል አድርጌ ሸሚዙን አላስተካክልም። እኔ አፈሻ ማሞሌ ከሱ እኩል ጠዋት እወጣለሁ፣ ከሱ እኩል ማታ እገባለሁ። እንደሱ ደሞዝ አለኝ፣ እሱም ደሞዝ አለው። እወደዋለሁ፣ አፈቅረዋለሁ። ከሚገባው በላይ ለባሌ ፍቅር እሰጣለሁ። ከሚገባው በላይ፣ ከሚገባው በላይ ሳልሰስት እወደዋለሁ። በተረፈ ግን በኑሯችን እኩል እንመራለን። አዎ አምናለሁ። ሴቶችና ወንዶች እኩል ደሞዝ አይከፈላቸውም፣ ግን እፎካከረዋለሁ። እንደዛ ነው። የቤት እመቤት አልወድም። የሴት ልጆች እናት ነኝ። ሴት ነኝ፣ ይችላለሁ። የሁለት ሴት ልጆች እናት ነኝ፣ ይችላሉ፣ እንችላለን። ሴት ስለሆንኩ ሴት ስለሆነ ሴት ስለሆነ ምናምን የሚባል ነገር የለም። ሴት ከወንድ ምንም የሚለያት ነገር የለም። ወንድ የሆነች ቀዳዳ ካገኘ ቆም ብሎ ትንሽ መሽናት ይችላል። ሴት ደግሞ ገና ፓንቷን አውልቃ ሰው አየኝ አላየኝ ብላ ተቀምጣ ትሸናለች። ይሄ ነው ልዩነቱ። ሲቀጥል ሴት ልጅ በየወሩ period ታያለች፣ ወንድ ልጅ አያይም። ሲቀጥል ሴት ልጅ ታረግዛለች 9 ወር፣ ወንድ ልጅ አንድ ቀን ያስረግዛል። ይሄ ነው ልዩነቱ። በቃ አለቀ። ሴት ልጅ ማርገዝ ማማጥ ስትችል እሱ አይችልም። ሌላ ሰው በስራ ደረጃ፣ በእውቀት ደረጃ፣ በትምህርት ደረጃ፣ በዓለማዊ መስክ ሴትና ወንድ የሚባል ነገር የለም። ገብቷችኋል? ወንድ ልጅ አቅም ኖሮት ሰውን ብሎ ሊገድል ይችላል። ሴት ልጅ ደግሞ ኢኮኖሚ ካላት ላለው አድርጋ ማስደረግ ትችላለች ማለት ነው። ይሄ ነው። ስለዚህ ሴትና ወንድ የሚባል ነገር የለም። በዚች ዓለም ላይ ሲኖር ሴት ሴት ስለሆንኩኝ ነው ወንድ ስለሆነ ነው ምናምን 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 የለም። የምትሳደቡበትን ደግሞ ስሩ። ገብቷችኋል? የምትሳደቡበትን ስሩ። አንድ ሰዓት ቁጭ ብላችሁ የምትሳደቡበትን ስራ እየሰራችሁ ስራ ፍጠሩበት። ለምትጓጉለት ዓላማ ፍጠሩበት እላችኋለሁ። እኔ ስድብ አልወድም። ጭቃ ጭቃ የሚል ስድብ ሰው ተናዶ ጥፍራም ሲያና ግን ይሄ የወረደ አንተ እንደዚህ ነው እንደዚህ ነው። አም ጌታዬ ብሩሽ የት ሄደ? አይቼም ሰምቼ እኔ እኮ አንዳንዴ ዩቲዩብ ላይ እኮ እና ፌስቡክ ላይ ያለ ስድብ እግዚኦ መሐረነ ክርስቶስ። ለመሆኑ ወላጅ አላቸው ወይ ነው እኮ የምለው። እግዚአብሔር ለመሆኑ ወላጅ አላቸው እንዴ እነዚህ ሰዎች ግን? እነዚህ ሰዎች ግን ዩቲዩብ ላይ መጥተው የኮሎኔል ዘር ነኝ፣ የጀነራል ዘር ነኝ፣ እኔ ስፈልግ እኮ በማርና በቅቤ ነው ያደግኩት፣ እኔ ስፈልግ እኮ ያደግኩት በወርቅና ባልማዝ ነው ይሉና ካፋቸው የሚወጣው ግን ጭቃ ስድቡ። ሰሚ ይነገርሻ እናቅሻለን እኮ ስላንቺ እኮ ሰምተናል ምናምን። ለምን እነሱ ገንዘብ እንዴት ሰርተን ገንዘብ ስራ እንዴት ፈጥረን ለሀገራችን ለስራ አጦች ስራ መፍጠር እንችላለን፣ እንዴት ገንዘብ ማግኘት እንችላለን፣ እንዴት money maker መሆን እንችላለን ሳይሆን ሰውን እንዴት መስደብ እንችላለን የሚሉ ማህበረሰቦች እስካልተወገዱ ድረስ የሀገራችን ኢኮኖሚ ከፍ አይልም። ከሚሰራው ቁጭ ብሎ የሚሳደበው ከበዛ፣ ቁጭ ብሎ የሚያማው ከበዛ የሀገራችን ኢኮኖሚ አንድ ኢንች ከፍ አትልም። አዎ። እና ስለዚህ እከሌን እንዴት ልስደባት፣ እንዴት ላናዳት ብላችሁ አንድ አዳር ሙሉ ኮከብ ስቆጥሩ ከምታድሩ ቀኑ ሌሊቱ ረዝሞባችሁ እከሌን እንዴት አባቷ ልስደባት፣ ቆይ እንዲህ ሊበላት አይደለ፣ ይቺ ምንጥስ ልበላት አይደለ፣ የለማኝ ልበላት አይደለ፣ የቡዳ ልበላት እዛ የምትሉት ነው የሰማሁት። ከርካሪ አዝማሪ ምናምን ልበላት አይደል፣ ይሄ ደግሞ እንትና እንዴት አባቷ ይቺ የምንጥስ ልጅ ናት ልበላት አይደል እያልክ ወንዱም ሴቱም ማለት ነው የምትሳደቡ። አዳራችሁን ኮከብ ስቆጥሩ ከምታድሩ አዳራችሁን ለጥ ብላችሁ ተኝታችሁ ጠዋት ስትነሱ ሰላም አውለኝ ጌታዬ ብላችሁ ምን ልስራ፣ እንዴት ገንዘብ ማግኘት እችላለሁ፣ እንዴት ስራ ማግኘት እችላለሁ፣ እንዴት እውቀት ማግኘት እችላለሁ፣ የትኛውን መጽሐፍ ላንብብ፣ ምን እንዴት አድርጌ ምን research ባረግ የተሻለ በንግዱ በኩል ልሂድ ወይ፣ የት ነው በየትኛው በኩል ነው እኔ የሚያዋጣኝ፣ እኔ ለማንኛው ነው የተፈጠርኩት፣ ለቢሮ ነው የተፈጠርኩት፣ ለንግድ ነው የተፈጠርኩት፣ ለፖለቲካ ነው የተፈጠርኩት፣ ለምንድን ነው የተፈጠርኩት ብላችሁ ራሳችሁን ጠይቁ። አለበለዚያ ለስድብ ከሆነ የተፈጠራችሁት I'm sorry። እንግዲህ አንዳንድ ሰው ለስድብ ይፈጠራል። እኔ ፌስቡክ ላይ ነው ያየሁት። እመቤቴ ለሰው ልጅ ለስድብ እንደሚፈጠር አላውቅም ነበር። የሰው ልጅ ሰርቶ እናትና አባቱን ሊያኮራ አባት ደስ ይለዋል ልጅ ሲወለድለት የተባለው የሚሳደብ ልጅ ሲወለድለት ነው እንዴ? ሰርቶ አባቱን የሚያኮራ እናትና አባቱን ስም የሚያስጠራ ይሄ እኮ ዶክተር እከሌ ነው። ይሄ እኮ በጣም ጎበዝ አርሶ አደር እኮ ነው። ማን ነው? የከሌ ልጅ እኮ ነው። አባቱን በጣም ጎበዝ አርሶ አደር ነበር የሚባል ነው። ገበሬም ከሆነ የከተማ ጎኖ በጣም ጎበዝ ነው። ይሄ እኮ ከሌ ነው። መምህሩ ከሌ ያው መምህርት ከሌ ያው እሷ በጣም ጎበዝ ነው። የማናት ልጅ? ይቺማ እኮ የእንትና እንዴ እሷ እናቷም ጠንካራ ነበረች ሲባል ነው የሰው ልጅ። የሰው ልጅ ፌስቡክ ላይ መጥቶ የምትተዋወቁት ፌስቡክ ላይ የምትተዋወቁት በስም የምታውቁትን ሰው ስለዛ ሰው አጣርቻለሁ፣ አውቄያለሁ፣ የት አባቱ እንዲህ ነው አሉ፣ እንትና ነው አሉ፣ እንዲህ ነው አሉ፣ እንዲህ ነው አሉ፣ እንዲህ ነው አሉ። እንቺ ስሚ፣ እንቺ ሰላምታ በምን ይምታ? የምር ወዴት እየሄድን ነው? አንዳንዴ ሴትነቴን ደግሞ በጣም ወዷል። አንዳንዴ ሴቶች ብቻ ናቸው እንዳለን ወንዶችም ናቸው። እኔ እኮ ሴቱም ወንዱም ግራ ገባኝ እኮ ማንኛው ወንድ ነው ማንኛው ሴት ነው አልገባኝም። አንዳንድ ጊዜ አልገባኝም። ለማንኛውም እየሰራችሁ እየሰራችሁ አዎ እየሰራችሁ ቀረጥ እየከፈላችሁ መኪናም ውስጥ ቁጭ ብላችሁ የምትሳደቡ፣ ቤትም ውስጥ ቁጭ ብላችሁ የምትሳደቡ እንትን እያላችሁ አዎ። በተለይ ደግሞ ልጆች ያላችሁ ሰዎች እንደኔ የወለዳችሁ ሰዎች ለልጆቻችሁ የተሰዳቢዋ ልጅ የዛች የክፍታፏ ልጅ እንዳትባል ልጃችሁን። አንዳንድ ሰው የምጠሉትን ሰው ስትሰድቡለት ጎበዝ ጀግና ይሏችኋል፣ ግን በሆዱ ሹላት ሙጢ ተሳዳቢ ናት ይላችኋል። ግን ለጊዜው የምጠሉትን ሰው ስለሚሰድብላችሁ ጎበዝ ጀግና hero አቤት አንበሳ በይው አቅምሽው አገስገባሽለት የት አባቱ የልቤን አደረሽልኝ አንጀቴን አራሽልኝ ይላል። ግን እኮ በሆዱ እንጂ ኧረ ይህች ነገረኛ ናት ነው የሚለው። ዞር ብላችሁ ብትጠይቁት ለቁም ነገር ኧረ ይህች ነገረኛ ናት እናቴ ትቅርብኝ ነው የሚለው። እና ተሳደቡ ነው የምለው። ስድብ የሽንፈት ምልክት ነው። ስድብ የመሸነፍ ምልክት ነው። የተሸነፈ ሰው ከእውቀት ነፃ የሆኑ ሰዎች ከስድብ ውጪ ምንም አያውቁም። አራት ነጥብ በቃ። ከእውቀት ነፃ የሆነ ሰው ከስድብ ውጪ ምንም ሊያውቅ አይችልም። ምንም ምንም ምንም። አያችሁ? እና እና ያው በኮሮና ምክንያት የቤት እመቤት ብሆን ደግሞ ያው ዕቃ እያጣጠብኩ ነው። ስለ እሷ ስናጣራ አረብ ሀገር የምትሰራ በሉ። አሁን እንደው የፈረደባቸው አረብ ሀገር ያሉ እህቶችን መቼም ከእነሱ ጭንቅላት ላይ አትወርዱ። የአረብን ዕቃ የምታንካካ የምታንኳኳ እንዳትሉ የራሴን ነው የጠጣሁበት የበላሁበትን ነው የማጥበው። መቼም ዘንድሮ እንዳገኛችሁ ነው ከሰው ላይ የምትወርዱት እና በርቱ። እናንተ አረብ ሀገር ያላችሁ እህቶቼ ደግሞ ሳንቲሟን ቋጥሩ ብያችኋለሁ። እናንተ ሞኞች ዝም ብላችሁ ይሄ የዩኒቨርሲቲ ኮፒ የኮንዶሚኒየም ቤት ደረሰኝ ምናምን ለሚላችሁ ለወንድ ጡረተኛ ገንዘባችሁ እንዳትሰጡ። ለወንድ አንዳንድ ወንዶች አሉ የሴት ጡረተኞች፣ ለእነሱ እንዳትሰጡ። እናቴ የቀይ ጥቁር ሆኖ ያሳደገሽ አባትሽ ነው። የቀይ ጥቁር ሆና ያሳደገችሽ እናትሽ ናት። የተቀጠቀጠ ጣሳ መስላ ያሳደገችሽ እናትሽ ናት። ገንዘብሽን ቁጥር አድርጌ የወጣሽው ለወንድ ልጅ ልትሰጪ አይደለም፣ ራስሽን ልትለውጭ ነው። በቃ እና አይበቃችሁም? አይበቃችሁም? እስቲ በቃል ብላችሁ ጻፉ። በቃ ማዳመጥ ብቻ ነው እንዴ እናንተ? የሚሳደቡ ሰዎችን ደግሞ dislike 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 በማድረግ ስድባቸውን down down dislike ነው ደግሞ አውቄ ነው dislike ነው dislike በማድረግ comment ኣቸውን በማውረድ ከዛን ስድባቸውን ቀንሱላቸው። እናንተ like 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 ጎበዝ። ሰው እንዴት ተሳዳቢን ጎበዝ ይላል? የመድኃኒዓለም ያለ ሰው የሚሳደብን ሰው አይ ባለጌ፣ ኧረ ደዛቴ፣ ኧረ አላማረብሽም ሲሉ ነበር የምሰማው እናቶቼ። እኔ አያቶቼ ምን አባቷ አፏን ትከፍታለች፣ ኧረ ደዛ እባክሽን አላማረብሽም ግቢ ወደ ቤት ሲባል ነበር የምሰማው። የፌስቡክ ዘመናዊ ተሳዳቢዎች ደግሞ ጎበዝ፣ አጠጣሽልኝ፣ አስገባሽላት፣ የት አባቷ ጎበዝ ጎበዝ ይሏቸዋል። የት አባቷ እኔ እኮ comment ሳነብ የት አባቷ አስገባሽላት ጎበዝ፣ በቃ ስወድሽ ስወድሽ ልኖር ይላል። ስወድሽ ስወድሽ ልኖር አስገባሽላት፣ የኔ ባትሆኚ ቆጨኝ ነበር እንዴ። የእሱን አቋም ይዛለት ነዋ። ታዲያ መቼስ እንግዲህ ይሄ ሁሉ የጁስ መፍጫ ነው። የጁስ መፍጫ በማሽን ስለማይታጠብ ነው። ያው እቃውን ልጨርሰው ነው። ይሄንን በማሽን ልጠብ። ይቅርታ እንግዲህ ምንም ማድረግ አይቻልም። ኩሽና ነው ዘው ብላችሁ የገባችሁ። ኩሽና ነው ዘው ብላችሁ የገባችሁ። እንኳኳ አንኳኳሽብኝ አደነቆርሽኝ እንዳትሉ ኩሽና ነው ያላችሁት እናቴ። እኔ ደከመኝ እንጂ 2 ሰዓት ሙሉ የሚሳደቡት መጥኔ ይስጣቸው፣ መጥኔ ይስጣቸው፣ መጥኔ ይስጣቸው፣ መጥኔ ይስጣቸው። እኔማ እኮ እንዴ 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 አንዳንድ ጊዜ ከጓደኞቼ በልጅነቴ ጋር ከጓደኞቼ ጋር ተጣልቼ ኧረ ነነነ ነነነነነ ነነነነ ስል አንቺ ሹላ አገቢ አፈር ቢያባሽ የሚለኝ አባቴ ትዝ ይለኛል። እንደው እንደ ድሮ እንደ አባቶቻችን አይነት እንደው ዝበያችን ግቢ አፈር ቢያባሽ የሚል አባት የለም እንዴ? እንደው እናታችሁን አርሳችኋል እንዴ? የሚቆጣ የለም እ? እኔ እኮ ድሮ እቃ ፈረሰ ዳቦ ተቆረሰ ወይም ደግሞ የሆነ ነገር ሰኞ ማክሰኞ ስንጫወት እኔ ብዙ ጊዜ አፋፍራለሁ መሸነፍ ስለማልወድ ማለት ነው። ከዛ ስንጠላ ይሄ አንቺ ታፋፍሪያለሽ ከዚህ ከዚህ ሲለኝ ኧረ ኧረ እባክሽ የሆነ ስታስጠሊ ምናምን ስለ አባቴ ይሰማኝና አንቺ አፈር ቢያባሽ አንቺ መቅደስ አፈር ቢያባሽ ነይ ግቢ እባላለሁ። እሺ ብዬ ሾከክ ብዬ ጋር ሞጥሟጣ ሁለተኛ መረን ምናምን ይባላል። አሁን እኮ መረን ብሎ የሚሳደብ አባት የለም። አፈር ቢያባሽ ግቢ ወደ ቤት ብሎ የሚሳደብ አባት የለም እ አባት የለም። በፌስቡክ ልጅህን አየናት ሲሉት መንግስት የሆነች እየመሰላቸው ነው መሰለኝ፣ አይቆጡም። ለምንድን ነው ፌስቡክ ላይ የወጣችው? ምን እያለች ነው? እስቲ ያስደምጡኝ የሚል አባት የለም እንዴ! እስቲ ያስደምጡኝ ብቻ። በፌስቡክ ታየችልህ ሲባል በቴሌቪዥን ታየችልህ፣ በቃ ታዋቂ ሆነችልህ፣ በቃ የከሌ ስምህን አስጠራችሁ የተባለ እየመሰለው ይሆን አላውቅም። እና እንደው እባካችሁ አባቶች ልጅ እየቀጣችሁ አሳድጉ እንዴ! ኧረ በመድኃኒዓለም ተው እንጂ። እና ደግሞ አስተምሩ፣ የቤት ስራ አሰሩ ልጆችን መማር እኔ እውነት እግዚአብሔርን ነው የምነግራችሁ። ይቅርታ አድርጉልኝ። አሁን 400 ምናምን ሰው ይታየኛል። እመቤቴን ይቅርታ አድርጉልኝ። ይቅርታ አልጠይቃችሁ። ብዙ ሰው ግን የእውቀት ማነስ አለበት። እግዚአብሔርን ብዙ ሰው የእውቀት ማነስ አለበት። በቃ መከራከር አይችልም። ለምሳሌ ሰው የሚሳደበው እኮ መከራከር አይችልም። መከራከር ካልቻላችሁ በስድብ ነው የምትመልሱት። እግዚአብሔርን ከምሬ ነው። መከራከር የሚችል ሰው አይሳደብም። ነገር ግን መከራከር የማይችል ሰው ያንን ሰው በእውቀት፣ በመከራከር፣ በማስረጃ ያንን ሰው መርታት የማይችል ሰው መሳደብ ብቻ ነው። ምን አባህ ታመጣለህ? ቆይ አይደለም እንነጋገር። ምን አባህ ታመጣለህ? እንዲህ ለምን እንዴት ያለሽ? ቆይ ኧረ እንነጋገር፣ ኧረ ተይ ተይ እንነጋገር፣ ወይ ደግሞ አንተ ኧረ ተው እንነጋገር። ምን አባሽ ታመጫለሽ? ከአንቺ ጋር ምን አባሽ ብዬ ነው የምነጋገረው? አያችሁ፣ ለምን መከራከር አይችልማ። እንዴት ይከራከራል? እውቀት ነፃ knowledge የሚባል nothing knowledge nothing without knowledge እንዴት አድርጋችሁ መከራከር ትችላላችሁ? ያላችሁ አማራጭ መሳደብ፣ ያንን ሰው በስድብ ጦር እንትን ማለት እና መከራከር ቻሉ። ክርክር ልመዱ። ስድብ ሳይሆን ክርክር። መጽሐፍ ደግሞ አንብቡ። መጽሐፍ አንብቡ። መጽሐፍ እኔ ላሳያችሁ። አሁን እኔ Europe ነኝ፣ ጀርመን ሀገር ነኝ። መጽሐፍ ላሳያችሁ። እኔ መጽሐፍ ቤት ያለ እናንተ የሆናችሁ ቆይ ላሳያችሁ። ሌላው መጽሐፍ እንዳላመጣው የባልሽ ነው ትላላችሁ። ይኸው መጽሐፍ አንብቡ። መጽሐፍ ይሄ እንኳን እንትን ነው። መጽሐፍ አንብቡ። መጽሐፍ አንብቡ። አያችሁ፣ መጽሐፍ ይታያችኋል። እንደውም ብዙ መጽሐፍ ነው የጨረስኩት። ፍቅር እስከ መቃብር ብዙ መጽሐፍ አለ እዛ። ግማሹ እንግሊዘኛ ጀርመንኛ ስለሆነ የባልሽ ነው ትሉኛላችሁ ብዬ ነው። አያችሁ፣ አንብቡ። ማንበብ እውቀት ያሰፋል። ማንበብ መከራከር ትችላላችሁ። ልደቱ አያሌውን አታዩትም? እስከ 10 ነው የተማርኩት አለ። እኔ አሁን እሱ ባይማር ፖለቲካ ሳይንስ የተማረ ነው ብዬ ዲግሪ ሰጥቼው ቁጭ አድርገው ነበረ። ምላሱ ምላስ ነው እንዴ? ለካ እያነበበ ነው። ለካ የፖለቲካ ሳይንስ ሰው ስንት ፕሮፌሰር ተጨንቆ ተጠቦ የጻፈው መጽሐፍ ሽምድድ ሲያደርግ ያድራል። ፓርላማ ገብቶ እነ ሟች መለስን እነ ኃይለ ማርያምን እና አብይን ይሞግታል። አያችሁ፣ ማንበብ ሙሉ ያደርጋል። አንብቡ፣ ከዛ ተከራከሩ። ትክክል ነው እያልኳቸው አይደለም። ለእኔ የልደቱ ደጋፊ አይደለም ማለት እንደ ሙዱ የራሱ ጉዳይ። እኔ አልደረሰብኝም፣ አልደርስበትም። ግን አንብቡ። ስታነቡ ትከራከራላችሁ። የትኛውንም መጽሐፍ ሊሆን ይችላል። ስታነቡ ተከራካሪ ትሆናላችሁ። መከራከር ትችላላችሁ። ሀሳብን በሀሳብ መሻር ትችላላችሁ። የማታነቡ ከሆነ ፌስቡክ ላይ ቁጭ ብላችሁ ማን ተሳደበ፣ ማን ምን አለ፣ ከዛን ተነስታችሁ ስማ አንተ የምንጥስ ልጅ፣ አንተ የምናምን ልጅ፣ አንተ የምንጥስ ልጅ እንደዛ እኔ ስማ እኔ እኮ ስትፈልግ የከሌ ልጅ ነኝ። ያንተን የከሌ ልጅ የመሆንህን ከማጣራቴ በፊት አንተ የማን ልጅ እንደሆንክ አንተ ራስህ እኮ እየተናገርክ ነው። ማለት ያንተ personally፣ አንተ ያለህ personally፣ አንተ ያለህ ስብዕና የመጣህበትን ማህበረሰብ አይደለም የመጣህበትን ቤተሰብ፣ አስተዳደግህን፣ ስነ ልቦናህን፣ እውቀትህን፣ የእውቀት ደረጃህን እኮ እየተናገረ ነው። ምን ያክል እውቀት እንዳለህ አንተ ማየት ብቻ በቂ ነው። ብዙ ጊዜ የተማሩ ሰዎች ተሳዳቢ አይደሉም። በነገራችን ላይ አንባቢዎች ተንኮለኞች ናቸው። አንባቢዎች ተንኮለኞች፣ ረቂቆች፣ አካሄዳቸው በጣም ረቂቅ የሆነ ውሃ እንትን እያለ ነው። ሽሻ እንዳይመስላችሁ ደግሞ ውሃ እንትን ስላልኩ ነው። አዎ እያስረዳሁ ካልሆነ ከባድ ነው። የሚያነቡ ሰዎች ስልታቸው በጣም ረቂቅ ነው። አትቀድሟቸው። አካሄዳቸው አደገኛ ነው። አይናገሩም። መረጃ አላቸው፣ ማስረጃ አላቸው። አካሄድን ያውቃሉ። ስነ ልቦናን ማጥናት ይችላሉ። አንባቢዎች ረቂቅ ናቸው በብዛት የንግግር ክህሎት አላቸው። ለእያንዳንዷ ጥያቄ መልስ አላቸው አንባቢዎች ማለት ነው። ነገር ግን የማያነቡ፣ ለማንበብ ዝግጁ ያልሆኑ፣ እራሳቸውን ወይ ቆንጆ ነኝ ወይ ባለባበስ ዝንጥ ያልኩ ነኝ ወይ የከሌ ዘር ነኝ ብለው በአባታቸው በአያታቸው በቅድመ አያታቸው ዝና መኖር የሚችሉ ጮማ ራስ እንበላቸው፣ slow brain እንበላቸው፣ without knowledge እንበላቸው፣ I don't know የት ቦታ የሆነ ብቻ ከእውቀት ነፃ የአእምሮ ዘገምተኛ ብቻ እንደዚህ አይነት ሰው ከስድብ ውጭ ምንም አያውቅም። ገብታችኋል? አትሳደቡ። ብዙ ሚስጥራዊ እንትን መጽሐፎች አሉ። እንዴት ለፖለቲካ ራሱ እንትን የሚል ብዙ አውሮፓውያኖች በጦርነት ሰዓት በምን ሰዓት የተተረጎመ ብዙ አይነት መጽሐፎች አሉ። ሚስጥራዊ አካሄድ የፖለቲካ እንዴት አድርጋችሁ መሄድ እንደምትችሉ። ፖለቲካ ስነ ልቦና ማጥናት ነው። መጀመሪያ ስለ ፖለቲካ ከማውራትህ በፊት፣ ስለ ፖለቲካ ስለ አክቲቪስትነት ከመሆንህ በፊት የሆነን ማህበረሰብ ስነ ልቦና አጥና። ያ ማህበረሰብ ስነ ልቦናው ምንድን ነው? እንዴት ብዬ ባወራ ተቀባይነት አገኛለሁ? እንዴት ብዬ ባወራ ስስ ብልቱን አገኘዋለሁ? ምን ባወራ የቱ ጋር ብነካው ነው ስስ ብልቱን የማገኘው? እንዴት አድርጌ መቀስቀስ እችላለሁ? እንዴት አድርጌ ያንን ሰው ነርቭ አድርጌ አናድጄ ማሳመጽ እችላለሁ? ወይ እንዴት አድርጌ ረገብ ብሎ እንዲገዛልኝ ማድረግ እችላለሁ? እንዴት ላርግበው? እንዴት ረገብ ላርገው? ስልት ይፈልጋል። እየወጣ ጭቃ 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 የሚል እንደ ኃይለ ኢየሱስ አዳሙ ነው የሚባለው ሰውዬ እኔ ሁሌ ነው እሱም ሰውዬ ሳስበው የሚያስቀኝ፣ እያንጓለለ ታምራት ምናለ ሴት ሲጨፍር ሲዘፍን እንደፈለገ ሲሳደብ የኢትዮጵያ ቴዎድሮስ እኔ ነኝ ራእይ ተነግሮልኛል ሲል ከርሞ ስልጣን ላይ ውጥት ብሎ background ሲጠና ያልሆነ የማይመጥነው ሲሆን ሲወርድ አይ ጎጃሜ ስለሆንኩ ተገፋሁ ይላል ማለት ነው። እንደዛ ነው ያ በቃ ነገ የምትሆኑ ስለማይታወቅ ዛሬ ጥሩ መሆን የተሻለ ነው። አይታወቅም፣ ሰው መንገደኛ ነው። እና ለማንኛውም አንብቡ። እኔ ጀርመን ሀገር ድረስ የሀገሬ መጽሐፎቼን ይዤ ተሸክሜ ነው የምመጣው። ያነበብኳቸውን እዛ ጥዬ፣ ያላነበብኳቸውን እዚህ ጨርሼ። ለምን ማንበብ ሰው ያደርጋል፣ ማንበብ ሙሉ ያደርጋል። ፖለቲካ ዝም ብላችሁ እንትን ከማለታችሁ በፊት መጀመሪያ ፖለቲካ ምንድን ነው? ፖለቲካ ምን ይፈልጋል? ፖለቲካ ስድብ አይፈልግም። ፖለቲካ ስልት ነው የሚፈልገው። ስልት ይፈልጋል። ስነ ልቦና ማጥናትን ይፈልጋል። አካሄድን እንትን ይፈልጋል። ፍጹም አንዳንድ ጊዜ አረመኔነትንም ይፈልጋል። የዋሆች ብዙ ጊዜ የፖለቲካ ውስጥ መግባት የለባቸውም። ርህራሄ ያላቸው ሩህሩህ ሰዎች ብዙ ጊዜ ለፖለቲካ አይመጥኑም። ያው ምድራዊ አንዳንድ ጊዜ ብዙ ጊዜ ረቂቅ የሆነ አንዳንድ ጊዜ ጭካኔም የተሞላበት አካሄድ ስላለ ማለት ነው። ዓለማችን ላይ ያለ ነገር ነው፣ ይሄ የታወቀ ነው። ፖለቲካ ብዙ ጊዜ ጥፋትም ይበዛበታል። መንገዱ ላይ ስትቆምም ማስወገድም አለበት እና መንገድ ላይ የቆመብህን ለማስወገድ ጭካኔ ያስፈልጋል። ለዛ ነው ስለ ፖለቲካ ፖለቲከኛ ምናምን ከመሆናችሁ በፊት፣ አክቲቪስት ምናምን ግለሰባዊ ተከራካሪ ምናምን ከመሆናችሁ በፊት አጥኑ፣ ጥናት አድርጉ፣ በቂ ኮርስ ውሰዱ። ከምንም በላይ ማንበብ ሰው ያደርጋል። አንብቡ፣ ምንም ችግር የለውም እኮ። ከ10 አቋረጥክ፣ ከ8 አቋረጥክ፣ ከ9 አቋረጥክ፣ ትምህርትህን ቀጥል፣ ተማር በቃ። አለበለዚያ 24 ሰዓት ኦንላይን ላይ ቁጭ ብለህ አንድ ሰዓት ብትማር እውቀት ታገኛለህ። በቀን አንድ ሰዓት ብትማር ከ2 ዓመት በኋላ ባለ ማስተርስ ልትሆን ትችላለህ። በቀን 2 ሰዓት አንድ ሰዓት እየወጣህ ወይ እየወጣሽ፣ ለሁለቱም ጾታ ስለሆነ ነው እየወጣህ እየወጣሽ የምለው። እየወጣችሁ ስማ አንተ የምንጥስ ልጅ፣ አንተ የምናምን ልጅ ምናምን፣ እኔ እኮ ብትጠይቅ ስለኔ እንዴ አሎ መጠየቅ አያስፈልግም። ለምን ይጠየቃል? እዚህ እያየ ነው ማንነት እየታየ፣ ማንነት ግልጥ ብሎ እየታየ እዛ እንትና ጋር መጠየቅ አያስፈልግም። እና ብልጥ ሁኑ ለማለት ነው። ወዳችኋለሁ፣ አከብራችኋለሁ። መቅደስ የአፈሻ ማሞ ልጅ ነበርኩኝ። እንደዚህ ያደርገኛል፣ ቀበጥበጥ ያደርገኛል። መስዬ መስዬ እንደምን አመሸሽ የሀገሬ ልጅ። ለማንኛውም ዕቃዬንም ከእናንተ ጋር እየለፈለፍኩ አጥቤ ጨረስኩኝ። ኩሽና ነው ያለሁት። ኩሽና አይደል ያለሁት፣ ኩሽና ነኝ ያለሁት። ሳሎኔ ቢሮ ሆኗል ዛሬ ለባለቤቴ፣ የባለቤቴ ቢሮ ሆኗል ሳሎኔ። ስለዚህ እኔ ከኩሽና መኝታ ቤት፣ ከመኝታ ቤት ኩሽና መንቆራጠጥ ሆኗል ስራዬ። Video conference እያደረገ ስለሆነ አሁን ግን ሳይጨርስ አይቀርም፣ ሰዓት ስላለቀ ስለመሸ almost በቃ ዘጋዋለሁኝ። ሙዚቃ ባገኝ ደስ ይለኝ ነበር፣ አልቻልኩም። ልብስ ግን እያጠብኩኝ ነው። በቃ ከጠቀማችሁ share አድርጉ፣ ካልጠቀማችሁ አታድርጉ። ትክክል ነው ካላችሁ like አድርጉ፣ ካላላችሁ dislike አድርጉ ማለት ነው። ማሽኔ ነው የሚጮኸው። በቃ አይበቃችሁም? ቻው፣ bye bye። ሰላም አምሹ። መልካም ምሽት።